ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። ህወሓት የፈጸመውን ጥቃት በጋራ እንመክት ሲል መንግስት ለህዝቡ ጥሪ አቀረበ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ህወሓት የከፈተውን ጦርነት በሚመለከት መግለጫ ሰጥቷል። ሙሉ መግለጫው ቃል በቃል እንደሚከተለው ይቀርባል። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጭን አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫንም ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉ፣ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝም ይታወቃል። ሆኖም አሸባሪ ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነት እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ነው። ሰሞኑን ዓለም አቀፉ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ይወስዳል። ይህንን ለማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሚኒኬሽን አገልግሎት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። ህወሓት የፈጸመውን ጥቃት በጋራ እንመክት ሲል መንግስት ለህዝቡ ጥሪ አቀረበ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ህወሓት የከፈተውን ጦርነት በሚመለከት መግለጫ ሰጥቷል። ሙሉ መግለጫው ቃል በቃል እንደሚከተለው ይቀርባል። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጭን አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫንም ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉ፣ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝም ይታወቃል። ሆኖም አሸባሪ ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነት እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ነው። ሰሞኑን ዓለም አቀፉ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ ይወስዳል። ይህንን ለማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሚኒኬሽን አገልግሎት።
ልጆቻችን እያየናቸው ውሃ የወጣው ውሃ ውሃ እያለ ትተናቸው ለህይወታችን ያለን ሸሽተን መጣን።
ልቅምቅምቅምቅም አድርገው ነው የመቱት። ምንም ጅልማ ጨርስ ነው የመቱት።
የወጣነውም በሞት በመም በመፈናቀል ነው የወጣነው።
የተከሰተብን ድንገት ነው። በጧት
አባታቸው ጋራ እዛው ፊቴ ገደሏቸው።
ልጆቼንም ማወቅ አልቻልኩም። ያው ነደዋል።
ልጄ ሌላ ቦታ ነው የወደቀው፣ ሄዶ ሌላ ቦታ ገለውታል። ሌላ ቦታ
እንደው እዛው ታብድብኛ እንዴት ሆናለሁ እያልኩ ትጨነቅ ያው ጨነቅኩት አልቀረም። አሁን አብዳ በእግረ ብረት ተይዛ ነው።
ከ30 10 ነው የተረፍነው።
ልጄ በቃ ወገቤ ላይ ነው መታብኝ። ወገቤ ላይ ስመታብኝ ዝም ብዬ አልሞተችም ብዬ ግጥም አድርጌ አዝዬ ስሄድ ከላይ ላይ ወደቀች።
ልጅቱ በዚህ በዚህ ተመትታ በዚህ ባፏ ነው ጥይቱ የወጣው።
የተገደሉ 62 ሰው በቦምብ።
ያለን ንብረት የድጎተራን አቃጠሉ።
ሬሳው ተፈለገች ቋጥቼ ነው ብሎ አለ። ስንት ቤተሰብ እንዳለቀ? ዘጠኝ ቤተሰብ።
መጥተው ቆፈር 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 እያደረጉ እንደገና አለበሷቸው አለበሷቸው።
ይሄንን የመቱት ሐኪም ቤት እዛ ሞተች።